ባተሌው ቁርጥኛኑ ነው ከርታታው ባተሌው። ሕይወት እንደ እንዝርት ሾሮ የሚያሾረው፣ ኑሮ እንደ ሲባጎ ከሮ የሚያከረው፣ የመጣ የሄደ የሚቀባበረው ቁርጥኛኑ ነው ከርታታው ባተሌው። መንፈስና ሥጋ ተጻረው በምኞት፣ ሆድና ሕሊና ተቃርነው በስሜት፣ የፍላጎት ግጭት በጽኑ የሚያላጉት ባተሌውኛ ነው ትውልደ ተምሳሌት። የመወለድ ምስጢር የመኖር እንደምታ፣ የሕይወትን ትርጉም ቅኔ የሚፈታ፣ ውሉ የጠፋበት ስር ጫፉን ሰውሮ፣ የራሱን ማንነት ስሩ አውርዶ ቀብሮ፣ ፍለጋ ያወጣው ላሰሳ ያበቃው፣ ረፍት አሳጥቶ የሚያንከራትተው ቁርጥኛኑ ነው ምስኪኑ ባተሌው። ካሳ አያሌው ካሳ ባተሌው ይቀጥላል።
እስኪ ፍረዱኝ፣ እኔ ምን አጠፋው? ቤቱን ሀብቴን አፍስሼ የገዛሁት እንጂ አልወረስኩባቸው። የተገበያየነውም ይሁን የተረካከብነው በሕጋዊ መንገድ ነው። ያንን ሁሉ ሀብት አፍስሼ የገዛሁትን ቤት እንደ ዋዛ አስረክቤ እንድሄድ መፍረድ አያስኮንንም? ይሄ እኮ የለየለት ዘረፋ ነው። ቢተው ምስር የሚያካክሉ አይኖቹን አቁለጭልጮም አቶ አያልቅበትና ባተሌውን በተለማማጭ ስሜት እየተመለከተ የደረሰበትን በደል ለማስረዳትና ለማሳመን በዚህ መልኩ ጥረት ማድረግ ከጀመረ ደቂቃዎች አለፉ። ከወራት በፊት እነርሱ ተለማማጭ፣ እርሱ ደግሞ ተገላማጭ ሆኖ አውደ ምሕረት ግቢ እንደተገኘ ውሻ ከቢሮ አካልቦ ያባረራቸው አቶ አያልቅበትና ባተሌው አሁን እዚያ ቢሮ የተገኙት በክብር ተጠርተው ነው። ባተሌው እናቱ እንደጠፋችበት ሕፃን በሚቁለጨለጩ አይኖቹ ሊያባብላቸው የሚሞክረው ቢተውን አተኩሮ ተመለከተው። በእርግጥም ቆሌ ርቆታል። በስጋት የተወጠረ ስሜቱን መደበቅ ያልቻለው የፊቱ ገጽታ በተፈጠረበት ድንጋጤ ሳቢያ ጥላሸት እስኪመስል ጠቁሯል። ባተሌው ይህንን ሲረዳ በውስጡ ያ የቀደመ ትዕቢትና ትምክህት የጠፋ የዳኞቹን ውሳኔ ቀድመህ አውቀኸዋል እንዴ? እያለ በልቡ ነገር ሲያብሰለስል ቆየ። አቶ አያልቅበት የሚያዩትን ያላዩ በመምሰል ምን መሰለህ ወንድሜ፣ ዋናው ጉዳይ ያለው በሕግ እጅ ውስጥ ነው። እኛ የመንደሩ ነዋሪዎችን ከአንተ ጋር ያጋጨን መንገዳችንን ከጥቅም ውጪ ማድረግህ ነው። በዚህ በኩል የገጠመንን ጊዜ የማይሰጥ ጉዳይ እስከፈጸምክልን ድረስ ሊያቃቅረን የሚችል ምንም ነገር የለም በማለት ተናገሩ። ቢተው ፈጠን ብሎ ከእኔ የሚጠበቅ ማንኛውንም ነገር ለመፈጸም ዝግጁ ነኝ። ምን ልታዘዝ? ምን እንዳደርግላችሁ ነው የምትፈልጉት? በማለት ጠየቃቸው። አቶ አያልቅበት ከጎናቸው ያስቀመጡትን አሮጌ የቆዳ ቦርሳቸውን ከፈቱና በወረቀት ማጣበቂያ ሽቦ የተያያዘ ሰነድ አውጥተው ካቀበሉት በኋላ ሌላ ተመሳሳይ ሰነድ መዘው እዚህኛው ላይ ደግሞ ተቀብያለሁ ብለህ ፈርምልኝ አሉት። ቁጥር ጮ ህዝባር ሌ ህዝባር ወ ህዝባር 1144 ህዝባር 17 ለአቶ ቢተው ነገሬ። ጉዳዩ የመንገድ ጥገናን ይመለከታል። በአሁኑ ወቅት በፍርድ ቤት ትዕዛዝ ለታገደው ግንባታው ሲሉ ያፈሰሱትን የግንባታ ቁሳቁስና መሳሪያ ከብዙ ጥረትና ትግል በኋላ ከመንገዱ ላይ ጠራርገው እንዲያነሱ መደረጉ የሚዘነጋ አይደለም። ያም ሆኖ የመረዳጃ ዕድራችን በሙያተኞች ትብብር በመታገዝ ባደረገው ጥናት በጎዳናው ላይ ተዘርግፎ የቆየው ንብረቶ የመንደሩ ነዋሪ ሀብቱን አፍስሶ ባስገነባው የኮብልስቶን መንገድ ላይ ከፍተኛ ጉዳት ማድረሱን አረጋግጧል። በጎዳናው ላይ የደረሰውን ጉዳት እንዲሁም ጉዳቱ በመንደሩ ነዋሪ ኢኮኖሚያዊና ማኅበራዊ መስተጋብር ውስጥ ያስከተለውን ከፍተኛ ጫና በተመለከተ የሙያተኛ ቡድኑ ያቀረበልንን ዝርዝር ሪፖርት ከዚህ ደብዳቤ ጋር አያይዘን የላክን መሆኑን ለማሳወቅ እንወዳለን። በመሆኑም ይህንኑ ዝርዝር ሪፖርት ተመልክተውና በመንገዱ ላይ ያደረሱትን ከፍተኛ ጉዳት ተረድተው ፈጣን የማካካሻና የማስተካከያ ተግባር እንዲያከናውኑልን በአክብሮት ጥያቄያችንን እናቀርባለን። በመጪው አንድ ሳምንት ጊዜ ውስጥ ጥያቄያችን ምላሽ ካላገኘ ጉዳዩን ወደ ፍትሕ አካል የምንወስድ መሆኑንም አስቀድመን እናሳውቃለን። ከሰላምታ ጋር ግልባጭ በሀገሬ ክፍለ ከተማ ለወረዳ 11 አስተዳደር ጽሕፈት ቤት። በደብዳቤው ላይ የመንደሩ የመረዳጃ ዕድር ወኪሎች ስምና ፊርማ እንዲሁም የዕድሩ ሕጋዊ ማኅተም ተካቷል። ቢተው ያነበበው ደብዳቤ በውስጡ የመናቅና የመደፈር ስሜት ቢፈጥርበትም ስሜቱን እንደምንም ተቆጣጥሮ ፊቱን በፈገግታ ለማድመቅ እየሞከረ ምንም ችግር የለውም፣ የጠየቃችሁትን በፍጥነት አከናውናለሁ። ብቻ እናንተም የመንደሩን ነዋሪ ሐቄን እንዲገነዘብልኝ በማድረግ ተባበሩኝ ብሎ ሁለቱንም አፈራርቆ ተመለከታቸው። ነገር ግን አቶ አያልቅበትም ይሁኑ ባተሌው ለዚህ ጥያቄው ምላሽ የሚሰጡት አልሆኑም። በዚህ መሃል ቢተው ቢሮው ለጠራቸው እንግዶቹ መናገር የፈለገውን ዋና ጉዳዩን ከመናገሩ በፊት ልናገር አልናገር በሚል ስሜት ለጥቂት ደቂቃዎች ሲያመነታ ከቆየ በኋላ ዓይኑን አቁለጭልጮ እየተመለከታቸው ያሰበውን መናገር ጀመረ። ሌላው ምን መሰላችሁ? እዚያ ፍርድ ቤት አጠቃላይ የመንደሩ ነዋሪ ነቅሎ መምጣቱ ትክክል አይመስለኝም። እንዲህ አይነቱ ነገር በችሎቱ ላይ ተጽዕኖ ሊያሳድር ስለሚችል እባካችሁ እባካችሁ ነዋሪው ችሎት እንዲገኝ በእድራችሁ በኩል የምታደርጉትን ቅስቀሳ አቁሙ። ታዲያ እኔም ለዚህ ውለታችሁ ከምትጠብቁት በላይ ዋጋችሁን ለመክፈል ዝግጁ መሆኔን አረጋግጥላችኋለሁ አላቸው። አቶ አያልቅበትና ባተሌው በዚያ ቢሮ ውስጥ ይህንን ውይይት እያደረጉ ባሉበት በዚያች ሰዓት የመረዳጃ እድሩ ለፋፊ ጥሩምባውን እያስጮኸ ሁላችሁም የመንደሩ ነዋሪዎች ነገ ረፋድ 4 ሰዓት ፍርድ ቤቱ የመጨረሻ ብይን የሚሰጥ መሆኑን አውቃችሁ እንደተለመደው በችሎቱ እንድትገኙ ጥሪያችንን እናስተላልፋለን። በራሳችንም ይሁን በሀገራችን ጉዳይ ያገባናል ብለን መነሳትና ለበጎ ለውጥ የበኩላችንን ድርሻ ማበርከት የሚለው የእድራችን መሪ ቃል መሆኑን እንዳትዘነጉ አደራ፣ አደራ፣ አደራ በማለት ጥሪ እያስተላለፈ መሆኑን ስለሚያውቁ ቢተው ላቀረበላቸው ጥያቄ ከዝምታ በቀር የሚሰጡት ምላሽ አልነበራቸውም። ጥቁር ካባ የደረቡ ሦስት ዳኞች ግርማ ሞገሱ በሚያስፈራው የችሎቱ መድረክ ላይ ተሰይመዋል። በመድረኩ ፊት ለፊት የተደረደሩትን ሰፋፊ ወንበሮች አጣበው የተቀመጡት የባተሌው መንደር ነዋሪዎች የዳኞቹን ብይን እስኪሰሙ ድረስ አላስችል ብሏቸው ልባቸው በጉጉት ተንጠልጥሏል። በአዳራሹ የመጀመሪያ ረድፍ ግራና ቀኝ ባሉት ወንበሮች ላይ ከሳሽና ተከሳሾች ከነጠበቆቻቸው ጥግ ለጥግ የጎሪጥ እየተያዩ ተቀምጠዋል። በችሎቱ መድረክ አጠገብ ግራና ቀኝ ጠብመንጃ በትከሻቸው ያነገቡ ፖሊሶች ፊታቸውን ወደ አዳራሹ ታዳሚ አዙረው በተጠንቀቅ ቆመዋል። በመድረኩ ላይ የተሰየሙት ዳኞች ለጥቂት ደቂቃዎች አፍ ለአፍ ተቀራርበው በለሆሳስ ሲመካከሩ ከቆዩ በኋላም በዕድሜ ገፋ ያሉት የመሃል ዳኛው ካቀረቀሩበት ቀና ብለው ጥሩ በማለት ተናገሩ። አስከትለውም አንገታቸውን ወደ ጠረጴዛው በመመለስ ፊት ለፊታቸው የተቆለለውን የተጠረዘ ሰነድ አገላበጡና በከ ህዝባር መ ህዝባር ቁጥር እያሉ በደንቡ መሰረት የመዝገቡን ቁጥር እንዲሁም ቀኑንና ዓመቱን ከጠቃቀሱ በኋላ ከሳሽ ወይዘሮ ስመኝሽ በፍርዱና በተከሳሾች አንደኛ ይሄነው አሞኘ፣ ሁለተኛ ቢተው ነገሬ፣ ሶስተኛ በአገሬ ክፍለ ከተማ የወረዳ 11 ጽሕፈት ቤት መካከል ያለውን የፍትሐ ብሔር ክርክር ሲሰማ የቆየው ችሎት ግራና ቀኙን አዳምጦና መረጃዎቹን መርምሮ ተከታዩን ፍርድ ሰጥቷል ብለው ዳግም አንገታቸውን ቀና አድርገው በመነጽራቸው ጠርዝ በኩል ዓይናቸውን በማሳለፍ እንደ ሲኒማ ተመልካች ያፈጠጡባቸውን ታዳሚዎች ተመለከቷቸው። ባተሌው በችሎቱ መነገር የጀመረውን የፍርድ ውሳኔ ጆሮን ተክሎ እያደመጠ ዋና ዋና ሐሳቦቹ እንዳይዘነጉት በፍጥነት እየዘገበባት ያለችው ጎስቋላይቱ ማስታወሻ ደብተሩ ላለፉት ወራት ሳትታክት በመዘገበችው በዚህ ታሪክ ምክንያት ገጾቿን አሟጣ ለመጨረስ ተቃርባለች። ዳኛው ለስለስ ባለ ድምፀትና በተረጋጋ ስሜት ችሎቱ የቀረበለትን ክስ ያከራከርበትንና ማስረጃዎችን ያጣራበትን ሂደት በዝርዝር ሲናገሩ ከቆዩ በኋላ ጥቂት ገጾችን ገልጠው ንግግራቸውን ቀጠሉ። አንደኛ፣ ከሳሽ በተሸጠው ቤት ላይ ሕጋዊ ባለመብት እንደሆነችና የሕግ ባለቤቷ የሆነው አንደኛው ተከሳሽ ይሄነው አሞኘ ከሦስተኛው ተከሳሽ ከወረዳው አስተዳደር ያወጣው አለማግባቱን የሚያስረዳው ሰነድ የተጭበረበረ መሆኑን ችሎቱ አረጋግጧል። ሁለተኛም፣ ሦስተኛው ተከሳሽ የወረዳው አስተዳደር ጽሕፈት ቤት ለአንደኛ ተከሳሽ ያላገባ መሆኑን የሚያስረዳ ሰነድ እንዳልሰጠና በመዝገቡ ውስጥ የተያያዘው ማስረጃ የከሳሽና የአንደኛ ተከሳሽ የጋብቻ ሰርተፍኬት መሆኑን ጠቅሶ የተጭበረበረው ሰነድ ከጽሕፈት ቤቱ እንዳልወጣ በመግለጽ ተከራክሯል። ያም ሆኖ ችሎቱ በሰነዱ ላይ ተጨማሪ ማጣራት እንዲደረግ ለፌዴራል ፖሊስ ትዕዛዝ በመስጠት በተደረገው የፎሬንሲክ ምርመራ የተጭበረበረው ሰነድ በቀጥታ ከወረዳው አስተዳደር ጽሕፈት ቤት የወጣ መሆኑን ለማረጋገጥ ተችሏል። ሶስተኛ፣ ሁለተኛ ተከሳሽ ቢተው ነገሬ ቤቱን በ42 ሚሊዮን ብር የገዛ መሆኑን ጠቅሶ ቢከራከርም ችሎቱ በተጨባጭ የመንግሥት የሰነድ ማስረጃ ለማረጋገጥ የቻለው ተከሳሹ ቤቱን የገዛው በ9 ሚሊዮን ብር መሆኑን ነው። ይሁን እንጂ ተከሳሹ ቤቱን የገዛው በተጭበረበረ መረጃ ተታሎ መሆኑን ችሎቱ አምኖበታል። ውሳኔ። ዳኛው ለአፍታ ንግግራቸውን ገታ አድርገው በጣቶቻቸው የማንበቢያ መነጽራቸውን ከፍ እያደረጉ ዓይኑን በልጥጦ የሚከታተላቸውን የአዳራሹን ታዳሚ ተመለከቱና አንገታቸውን ወደ መዝገቡ መልሰው ቀጠሉም። ውሳኔ። አንደኛ፣ ከሳሽ የቤቱ ሕጋዊ ባለቤት መሆኗ በመረጋገጡ ሁለተኛ ተከሳሽ የገዛውን ቤት በነበረበት ሁኔታ ለባለመብቷ አስረክቦ እንዲወጣ። ሁለተኛ፣ ሁለተኛ ተከሳሽ ቤቱን ለመግዛት እንዳወጡ ችሎቱ የተረጋገጠውን 9 ሚሊዮን ብር በሕገወጥ መንገድ አባሪና ተባባሪ ሆነው በተጭበረበረ ሰነድ ሽያጩን ያስፈጸሙት አንደኛና ሦስተኛ ተከሳሽ እኩል ተጋርተው እንዲከፍሏቸው ሲል ችሎቱ ወስኗል። ዳኛው ውሳኔያቸውን አሰምተው ሳያበቁ የነባተሌው መንደር ነዋሪ ስሜቱን መቆጣጠር ተስኖት በተመሳሳይ ቅጽበት ያቀለጠው እልልታ ንግግራቸውን እንዲያቋርጡ አስገደዳቸው።